ከሀገር ውስጥ፣ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ጉዳዮችን እያነሳን ቆይታ እናደርጋለን። ከምንመለከታቸው ጉዳዮች መካከል የተወሰኑትን ወደ አድማጮቻችን እናስተዋውቅ። በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ተደርገው ነበር። ቼልሲ ሪያል ማድሪድን ቢያሸንፍም በድምር ውጤት 5-4 ተሸንፈው ከውድድሩ ውጭ መሆኑን አረጋግጧል። ትናንት ምሽት ያልተጠበቀው ሌላኛው ውጤት ቪያሪያል ባየር ሙኒክን ጥሎ ወደ ግማሽ ፍጻሜ መግባቱን አረጋግጧል። ትልቁ ዜና የሚሆነው በባየር ሙኒክ መውደቁ ነው እንጂ ቪያሪያል ማለፍ አይደለም እና ትናንት ይህ ውጤት ተመዝግቧል። ዛሬም ጨዋታዎች ይደረጋሉ። ማንቸስተር ሲቲ ከአትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ላይ፣ እንደዚሁም ደግሞ ሌላኛው ጨዋታ እንደዚሁ እንግሊዝ አንፊልድ ሮድ ላይ ሊቨርፑልን ከቤንፊካ ያገናኛል። እነዚህን ጉዳዮች እናነሳለን። አጫጭር መረጃዎችም ይኖሩናል። ፈርናንዲንሆ ከ9 ዓመታት የማንቸስተር ሲቲ ቆይታ በኋላ ከክለቡ ጋር እንደሚለያይ ይፋ አድርጓል። ኦሊቨር ካን የክለቡ ወሳኝ ተጫዋች ሮበርት ሌቫንዶቭስኪ በባየር ሙኒክ ይቆያል፣ እመኑኝ እርግጠኛ ነኝ የሚል አስተያየቱን ሰጥቷል። እነዚህና ሌሎች ጉዳዮችን እያነሳን ከአድማጮቻችን ጋር ቆይታ ይኖረናል። ሀሳብ አስተያየት፣ ጥያቄ ካላቸው አሁንም ማድረስ ይችላሉ። ቀድሞም ሀሳቦች የደረሱ ነው፣ አድማጮቻችን እንዲቀጥሉበት ነው እኛም ሀሳባችንን የምናነሳው። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ትናንት ሁለት ጨዋታዎች ተከናውነው ነበረ። አንደኛው ጨዋታ ኢትዮጵያ ቡና ከሸገር ደርቢ ሽንፈቱ ያገገመበትን ድል አግኝቷል። ሰበታ ከተማን 2-0 በሆነ ውጤት ነው ትናንት ያሸነፈው። 16ኛው ደቂቃ ላይ አቡበከር ናስር እንደዚሁም ደግሞ 80ኛው ደቂቃ ላይ ሮቤል ተክለማርያም ነው ግቡን ማስቆጠር የቻለው። ትናንት በተለይም አቡበከር ናስር ጥሩ የሚባል ግብ ነው ያስቆጠረው። ከመሀል ሜዳ ደግሞ ሮቤል አስደናቂ ግብን ነው ትናንት በምንተስኖት አሎ መረብ ላይ ያስቆጠረው። ምንተስኖት አሎ ከራሱ ግብ ክልል ወጥቶ ነበርና ይህንን መውጣቱን ተመልክቶ ነበር ሮቤል በትክክል ከመሀል ሜዳ ኳሱን መቶ ወደ ግብነት የቀየረው። ለኢትዮጵያ ቡና ትልቅ አሸናፊነት ነው። ኢትዮጵያ ቡና ባለፉት ጨዋታዎች ማሸነፍ ከብዶት ስንመለከት ነበረ። ከአምስት ጨዋታዎች በኋላ የድል አልባ ጉዞ በኋላ ወደ አሸናፊነት የተመለሰበት ነው። ውጤቱ የማይገልጸው መርሃ ግብር ነው ማለት ይቻላል። ይህንን ጨዋታ ሞሊቶ የኢትዮጵያ ቡናው ግብ ጠባቂ በረከት አማረ ትናንት እጅግ ለግብ የቀረቡ እድሎችን ሲያመክን ተመልክተናል። የእሱ ምሽት ነበር ማለት ይቻላል። እነ በኃይሉ እነ ፍጹም ግልጽ የግብ እድሎች ነበሯቸው፣ ወደ ግብነት እንዳይቀየር ወይም እነዚህን ኳሶች በመመለስ የቡድኑን አሸናፊነት ያወጀው ተጫዋች እሱ ነው ማለት ይቻላል። ንቃቱ፣ መተጣጠፉ እንደዚሁም ደግሞ ትኩረቱ ትናንት ለኢትዮጵያ ቡና 3 ነጥብ እንዲገኝ ምክንያት የሆነው እሱ ነው። ስለዚህ ጥሩ የሚባል ብቃትን በትናንትናው ጨዋታ አስመልክቶናል። እንዳነሳሁት ኢትዮጵያ ቡና ከአምስት ጨዋታዎች በኋላ ወደ አሸናፊነት የመጣው በቅዱስ ጊዮርጊስ በ17ኛ ሳምንት በሸገር ደርቢ ተሸንፏል። ከዛ አስቀድሞ በሲዳማ ቡና፣ ባህር ዳር ከተማ፣ አርባ ምንጭ ከተማ እንደዚሁም ከፋሲል ከነማ ጋር መርሃ ግብሮችን አከናውኖ በእነዚህ ጨዋታዎች ማሸነፍ አልቻለም። እርግጥ እነዚህን ጨዋታዎች ስትመለከት አንዳንዶቹ ከበድ ያሉ መርሃ ግብሮች ናቸው። ስለዚህ ኢትዮጵያ ቡና አሁን ወደ አሸናፊነት መምጣቱን አረጋግጧል። ኢትዮጵያ ቡና ውጤቱን ተከትሎ ወደ ሰባተኛ ደረጃ ከፍ ብሏል። ነጥቡም 24 ደርሷል። የብርሃኑ ደበሌ ሰበታ ከተማ በውድድር ዓመቱ 10ኛ ሽንፈቱ ሆኖ ነው የተመዘገበው። ከጅማ አባጅፋር ቀጥሎ በሊጉ ብዙ የተሸነፈው ቡድን ነው። ጅማ አባጅፋር 11 ጨዋታዎችን በ2014 ኢትዮጵያ ፕሪሚየር ሊግ ተሸንፏል። እንደዚሁም ደግሞ ግብ በማስቆጠርም ረገድ ክፍተቶች እንዳሉበት ተመልክተናል። በዘንድሮ የውድድር ዓመት 30 ግቦች በ18 ጨዋታዎች ሰበታ ከተማ ላይ ተቆጥሯልና ይሄ በሊጉ ብዙ ግቦች የተቆጠሩበት ቡድን ያደርገዋል። በሊጉ አሁንም 12 ነጥቦችን ይዞ 16ኛ ደረጃ ላይ ነው የሚገኘው። ትናንት ቢያንስ አንድ ነጥብ ቢያገኝ ኖሮ ጅማ አባጅፋር መርሃ ግብሩን እስኪያከናውን ድረስ ወደ 15ኛ ደረጃ ከፍ ይል ነበረ። እንደዚሁም በትናንትናው ጨዋታ ይህ አይነት ውጤት ተመዝግቦበታል። አዲስ አበባ ከተማን ከመከላከያ ያገናኘው ሁለተኛው ጨዋታ ወይም በትናንቱ መርሃ ግብር ቀድሞ 9 ሰዓት የተጀመረው መርሃ ግብር ነበረ። አዲስ አበባ ከተማ 2-0 በሆነ ውጤት አሸንፏል። ሪችሞንድ ኦዶንግ ነው አንድ በጨዋታ አንድ በፍጹም ቅጣት ምት ለአዲስ አበባ ከተማ ግቦቹን ያስቆጠረው። ከአራት ጨዋታዎች በኋላ አዲስ አበባ ከተማ ወደ አሸናፊነት የተመለሰበት ጨዋታ ነው። በውድድር ዓመቱ ከ18 ጨዋታዎች አምስተኛ ድሉም ሆኖ ተመዝግቧል። እንደዚሁም በደምሰው ፈቃዱ ለሚመራው አዲስ አበባ ከተማ በደረጃ ሰንጠረዡም ከወራጅ ቀጠና የወጣበትን ውጤት ነው ያስመዘገበው። ያን ያክል አራቅም። ነገር ግን ላለፉት ሳምንታት 14ተኛ ደረጃ ላይ ነበረ ይህ ቡድን። አሁን ግን ወደ 13ኛ ደረጃ ከፍ ብሏል። ብዙ ግቦችን ያስቆጥራል አንጻራዊ፣ ነገር ግን መከላከሉ ላይ ክፍተት እንዳለበት በአዲስ አበባ ከተማ በኩል እየተመለከተ እንገኛለን። የአሰልጣኝ ዮሐንስ ሳህሌ ቡድን መከላከያ ግን ዘንድሮ እየተቸገሩ ካሉ ቡድኖች አንደኛው ነው። በተለይም ደግሞ ግብ በማስቆጠር ረገድ ትልቅ ክፍተት ያለበት ቡድን ነው። በ18 ጨዋታዎች 10 ግቦችን ብቻ ነው ያስቆጠረው። ይህ ማለት በሊጉ ዝቅተኛ ግብ ካስቆጠሩት ቡድኖች ቀዳሚው ያደርገዋል። 16 ግቦች ደግሞ በተቃራኒው ተቆጥሮበታል። መከላከሉ ላይ አንጻራዊ ጥሩ የሚባል ቡድን ነው ከሌሎቹ አንጻር ስንመለከተው፣ ነገር ግን ግብ ማስቆጠር ላይ ክፍተቱን ማሻሻል ይኖርበታል። ሳያሸንፍ የተጓዛቸው የጨዋታ ብዛቶች 5 ደርሷል። አሁን መከላከያ 3ቱን ተሸንፎ ሁለት ጨዋታዎችን ደግሞ አቻ ተለያይቷልና በቀጣይ ጉዞ አሳሳቢ ነው የሚመስለው። አሰልጣኙ ይህንን ክፍተት በቀጣዮቹ ጨዋታዎች ቀርፈው መቅረብ ይኖርባቸዋል። መከላከያ 19 ነጥቦችን ይዞ 12ኛ ደረጃ ላይ በሊጉ ይገኛል። የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬም ቀጥለው ይከናወናሉ። ጅማ አባጅፋር ከፋሲል ከነማ 9 ሰዓት ሲል የሚጀምረው መርሃ ግብር ነው። ጅማ አባጅፋር 12 ነጥቦችን ይዞ 15ኛ ደረጃ ላይ ይገኛል። ፋሲል ከነማ 27 ነጥቦችን ይዞ አራተኛ ደረጃ ላይ ነው የሚገኘው። የ2021-22 የአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ የመልስ ጨዋታዎች ትናንት ምሽት ተከናውነው ሪያል ማድሪድና ቪያሪያል ወደ ግማሽ ፍጻሜ ማለፋቸው ተረጋግጧል። ትናንት ቼልሲ ያከናወነው ጨዋታ ከስታምፎርድ ብሪጅ ውጪ ወደ ስፔን አምርቶ ነበረ መርሃ ግብሩን ያከናወነው። በሳንቲያጎ ቤርናቢው 3-2 በሆነ ውጤት አሸንፎ ነበረ። ነገር ግን በድምር ውጤት 5-4 ተሸንፎ ሪያል ማድሪድ ግማሽ ፍጻሜ ገብቷል። ሜሰን ማውንት 15ኛው ደቂቃ ላይ፣ አንቶኒዮ ሩዲገር 51ኛው ደቂቃ ላይ፣ እንደዚሁም ጀርመናው ቲሞ ቬርነር 75ኛው ደቂቃ ላይ ግብ አስቆጥረው ቼልሲ 3-0 ይመራ ነበረ። ነገር ግን ሮድሪጎ ጎየሽ 80ኛው ደቂቃ እንደዚሁም በተጨመረ 30 ደቂቃ 96ኛው ደቂቃ ላይ የሪያል ማድሪድ አዳኝ ካሪም ቤንዜማ ግብ አስቆጥሮ ሪያል ማድሪድ ወደ ቀጣዩ ዙር አልፏል። ውጤቶቹን እናንሳና ከዛ በኋላ አንዳንድ መረጃዎችን የምንጨምር ይሆናል። አሊያንዝ አሬና ላይ ባየር ሚዩኒክ ከቪያሪያል ጨዋታቸውን አድርገው 1-1 በሆነ ውጤት ተለያይተዋል። ነገር ግን ኢስታዲዮ ዴላ ሴራሚካ ላይ ቪያሪያል 1-0 በሆነ ውጤት አሸንፈው ስለነበር በድምር ውጤት የኡናይ ኤምሪ ቡድን ባየር ሚዩኒክን ከአውሮፓ ቻምፒዮንስ ሊግ ግማሽ ፍጻሜ አስቀርቶታል። ስለዚህ ባየር ሚዩኒክ ከሩብ ፍጻሜ ተሰናባች ሆኗል። ሮበርት ሌቫንዶቭስኪ ትናንት ግብ አስቆጥሮ ነበረ 51ኛው ደቂቃ ላይ። ከዛ በኋላ ሳሚ ቺኩዌዜ ነው ይህ ናይጄሪያ የመስመር ተጫዋች 88ኛው ደቂቃ ላይ ኳስና መረብን አገናኝቶ ቪያሪያልን ወደ ግማሽ ፍጻሜ እንዲያልፍ ያስቻለው። የትናንቱን ጨዋታ የተወሰኑ ነጥቦችን ስናነሳ ከቼልሲና ሪያል ማድሪድ መርሃ ግብር እንጀምራለን። አሰልጣኝ ቶማስ ቱኸል በትናንቱ ጨዋታ ሪስ ጀምስን ከሶስት የመሀል ተከላካዮች አንደኛው አድርገው ተጠቅመው ነበረ። ይህ ደግሞ የነ ቪኒሺየስ ጁኒየርን እንቅስቃሴ ከመገደብ አንጻር ተጫዋቹ ወጣት ነው፣ ብዙ እንቅስቃሴዎችን ማስቆም ይችላል ብለው አምነው ይህንን ውሳኔ አሳልፈዋል። እንደዚሁም ቲያጎ ሲልቫና ሩዲገር ከሱ ጋር ተጣምረዋል። በቀኝ መስመር ሩበን ሎፍተስቺክ ብዙም በዚህ መስመር ሲጫወት ያልተመለከትነው እንግሊዛዊ ተጫዋች ትናንት በዚህ ቦታ ላይ ተሰልፏል። ማርከስ አሎንሶ በግራ wing back ቦታ ላይ ነበረ። ካንቴ እንደዚሁም ኮቫቺች የተከላካይ አማካኝ ሆኖ ስንመለከታቸው ነበረ። ማውንትና ቬርነር ከካይ ሃቫርትስ አጠገብ የተጫወቱ ተጫዋቾች ናቸው። በሪያል ማድሪድ በኩል ባለፈው ጨዋታ ላይ ከነበሩ ተጫዋቾች በዚህኛው ላይ ያልተሰለፈው ኤደር ሚሊታኦ ሆኖ በጉዳት ምክንያት የተጫዋች አልነበረም። ስለዚህ ናቾ ፈርናንዴዝን ከዳቪድ አላባ ጋር ነበር ያጣመሩት። ከዚህ ውጪ ካርቫሃልና ፌርላንድ ሜንዲ በግራና በቀኝ ተሰልፈዋል። ሞድሪች፣ ካዚሜሮና ቶኒ ክሮስ የማይነካው የአማካኝ ጥምረትም በትናንትናው ጨዋታ ነበረ። ፌዴ ቫልቬርዴ በቀኝ፣ ቪኒ ጁኒየር በግራ፣ ካሪም ቤንዜማ ደግሞ የፊት መስመሩን ሲመሩ ነበረ። ስለዚህ ከአቀራረብ ጀምሮ ትናንት የተወሰኑ ለውጦችን አሰልጣኝ ቶማስ ቱኸል አድርገው ስንመለከት ነበረ። ቼልሲ በጨዋታው 80 ደቂቃዎችን የሚፈልገውን ማድረግ የሚችል ወይም የተሳካለት ቡድን ሆኖ ተመልክተናል። 3-0 በሆነ ውጤት ይመራ ነበር እንዳነሳነው። እነ ቲሞ ቬርነር ግብ አስቆጥረው ማርከስ አሎንሶ ከቲሞ ቬርነር አስቀድሞ ግብ እና ኳስና መረብን አገናኝቶ ነበረ። ነገር ግን ኳስ በእጁ ነክቷል በሚል በ VAR ተመልክተው የዕለቱ ዳኛ ግቡ እንዳይጸድቅ አድርጓል። ሪያል ማድሪድ ካርሎ አንቸሎቲ በብዙ መከላከል ነበረ በትናንትናው ጨዋታ 80 ደቂቃዎችን ያሳለፉት። ፌዴ ቫልቬርዴ የቀኝ መስመር አጥቂ ሆኖ ነበር ትናንት የተሰለፈው። ነገር ግን በዛ ቦታ ላይ ጊዜ አሳልፏል ማለት አይቻልም። ዳኒ ካርቫሃልን በሚገባ ሲረዳው ብዙ ሲከላከል የነበረው ተጫዋች ነውና ስድስተኛ ተከላካይ ሲመስል ነበር በትናንትናው ጨዋታ። ጠንካራ መርሃ ግብር ነበር። አሰልጣኝ ቶማስ ቱኸል ከጨዋታው መደረግ አስቀድሞ ይሄ ጨዋታ በፍጹም የሚቀለበስ አይደለም የሚል አስተያየታቸውን ሰጥተው ነበረ። ጫናን ከቡድናቸው ላይ ገለል ለማድረግ የተጠቀሙት እንደሆነ ያስታውቃል። ሜዳ ላይ የነበራቸው መቁነጥነጥ ተጫዋቾቹ አንዳች ነገር ለማድረግ ይሄ pressing ኣቸው በጀርመን ይሄ gegenpressing የሚባለው ወይም የ counter pressing እዛው አፍኖ ማድሪድ ሜዳ ላይ ኳስን ነጥቆ አደጋ ለመፍጠር ጥረት የሚያደርገውን ቼልሲ ተመልክተን ተሳክቶላቸው ነበረ። ብዙ አጋጣሚዎች ነበሯቸው። እንደዚሁም ካይ ሃቫርትስ በግንባሩ ገጭቶ 4-0 መሆን የሚችሉበትን እድል አግኝቶ ነበረ። አስደናቂው ግብ ጠባቂ ቲባውት ኮርቷ ኳስና መረብ እንዳይገናኝ አድርጎ ማድሪድን ታድጓል ማለት ይቻላል። ትናንት ግን 80ኛው ደቂቃ ላይ ሁሉንም ነገር የለወጠችዋን ኳስ ሉካ ሞድሪች ለሮድሪጎ ጎየሽ አመቻችቶ አቀብሏል። ትናንት የሉካ ሞድሪች አስደናቂ pass ነው ወደ ግብነት እንዲቀየር ምክንያት የሆነው። ከዚህ ጋር በተያያዘ ፋብሪዚዮ ሮማኖ ታዋቂው የስፖርት ጋዜጠኛ ከዚህ ጋር ተያይዞ የሰጠው አስተያየት ለየት ያለ ነው። የሉካ ሞድሪች pass ሙዚየም ውስጥ መቀመጥ አለበት፣ እንዴት pass መደረግ እንዳለበት ማስተማሪያ መሆን አለበት። ይሄ እግር ኳስ ሳይሆን art ነው የሚል አድናቆቱን ሰጥቷል። እንደዚሁም ሪዮ ፈርዲናንድም ጨዋታ እያስተላለፈ እያለ በሉካ ሞድሪች pass ተደንቆ በጣም ሲጮህ ስንመለከተው ነበርና ትናንት የሞድሪች ኳስ እጅግ አስደናቂ ነው። 35 ዓመቱ ላይ የሚገኝ ተጫዋች ነው። ነገር ግን 120 ደቂቃዎችን የተፋለመው ተጫዋች እሱ ነው። በዩኤፋም የጨዋታው ኮከብ ተብሎ የተመረጠው እሱ ነውና ብዙ እንቅስቃሴዎችን ማድረግ ችሎ ነበረ። ከዛ በኋላ አሰልጣኝ ካርሎ አንቸሎቲ ቅያሬዎችን አድርገው ነበረ። እነ ቶኒ ክሮስ፣ እነ ካዚሜሮ ወጥተው ነበረ። እነ ሮድሪጎ ጎየሽ ተቀይሮ ገብቶ የመጀመሪያውን የኳስ ንክኪን ወደ ግብነት መቀየር የቻለውና ቅያራቸውም ለአሰልጣኙ ሰርቶላቸዋል ማለት ይቻላል። ካሪም ቤንዜማ በመጀመሪያው ጨዋታ የነበረውን ተጽዕኖ በትናንትናው ጨዋታ አልተመለከትንም። ነገር ግን የሚፈለገውን ነገር ለቡድኑ ሰጥቶ ወጥቷል። ቪኒሺየስ ጁኒየርም በተመሳሳይ ይሄን ነገር አስመልክቶናል። ለካሪም ቤንዜማ ኳሱን አመቻችቶ ያቀበለው እሱ ነው። ከዛ ውጭ ግን በእንቅስቃሴ ረገድ ትናንት አመርቂ ነው ማለት አይቻልም ቪኒሺየስ ጁኒየር። ነገር ግን የሁለቱ ቅንጅት ትናንት ለሪያል ማድሪድ ወሳኟን ግብ እንዲያገኙ አስችሏቸዋል። ሪያል ማድሪድ የነበራቸው እርጋታ ግን እጅግ የሚያስገርም ነው። ሶስት ግቦችን ተቆጥሮባቸዋል። ነገር ግን የሆነ ነገር ማድረግ እንደሚችሉ የሚያምን ቡድን ሆኖ ነው እየተመለከትነው። ትናንት ጥሩ እንቅስቃሴን አከናውኖ ነው ኳስና መረብን አገናኝቶ ማድሪድ ወደ ቀጣዩ ዙር ያለፈው። ካሪም ቤንዜማ ያስቆጠራት ኳስ ግልጽ የቼልሲን የመከላከል ክፍተት የሚያሳይ ነው። አሰልጣኝ ቶማስ ቱኸል በእንቅስቃሴ ረገድ ከአማካኝ ክፍል እንደዚሁም አጥቂ ላይ የነበራቸው ብቃት ጥሩ እንደሆነ የሚያነሱበት ነው። ነገር ግን መከላከሉ ላይ ቼልሲ ትንሽ ሲጠቃ ግቦችን በቀላሉ የሚቆጠርበት ቡድን ሆኖ ባለፉት ጥቂት ጨዋታዎች እየተመለከትን እንገኛለን። ይህ ጉዳይ የሚያስቆጫቸው ይመስላል። ካሪም ቤንዜማ በ38 ጨዋታዎች 38ኛ ግቡ ነው ትናንት ያስቆጠረው። ከነዚህ ውስጥ 12ቱ በአውሮፓ ቻምፒዮንስ ሊግ የተቆጠሩ ግቦች ናቸው። ከካሪም ቤንዜማ ግብ በኋላ ቼልሲዎች እድል ነበሯቸው። ካይ ሃቨርትዝ ተደጋጋሚ እድሎች ነበሩት በግንባሩ እየገጨ፣ ነገር ግን ኢላማውን አልጠበቀም። ጆርጊንሆም እድል ፈጥሮ ነበር። ከዚህ ውጪ ሐኪም ዚየሽ አጋጣሚ ነበረው፣ በቲባውት ኮርቷ ተመልሶበታል። ትናንት ቲባውት ኮርቷ ማድሪድ አሸንፎ ወደ ቀጣዩ ዙር እንዲያልፍ ወሳኝ ሚና የነበረው እሱ ነው ማለት ይቻላል። አሰልጣኝ ቶማስ ቱኸል ከጨዋታው በኋላ የተናገሩት አስተያየት እጅግ ለየት ያለ ነው። ውጤቱ ተለውጦ ቢሆን ኖሮ ምናልባት ለሆሊውድ script ይሆን ነበረ የሚል አስተያየታቸውን ሰጥቷል። ተጫዋቾች ግን ከሜዳ የሚወጡት አንገታቸውን ቀና ደረታቸውን ነፋ አድርገው ነው። ጥሩ እንቅስቃሴን አሳይቷል በትናንትናው ጨዋታ የሚል አስተያየታቸውን ሰጥቷል። መጸጸት የሚባል ነገር የለም፣ የቻልነውን በሙሉ አከናውነናል የሚል አስተያየታቸውንም ሰጥቷል። ሪያል ማድሪድ ግን ወሳኝ ድል በትናንትናው ጨዋታ አግኝቶ ወደ ቻምፒየንስ ሊግ ግማሽ ፍጻሜ አልፏል። ለ13 ጊዜ ዋንጫውን አንስቷል። ለ14ተኛ ጊዜ ነው እየተጓዘ የሚገኘው። ካርሎ አንቸሎቲ ከፔፕ ጓርዲዮላና ዦዜ ሞሪኖ ቀጥሎ ሶስተኛው አሰልጣኝ ሆኗል። 8 ጊዜ በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ መድረስ እየቻሉ ማድሪድ ግን ትናንት የተሻለ ብቃትን አሳይቶ ወይም በጨዋታው ያን ያክል አልነበረም። ነገር ግን መጨረሻ ላይ የሚያስፈልገውን ነገር ያሳየው ሪያል ማድሪድ ነው። አንቶኒዮ ሩዲገር ትናንት አስደናቂ ብቃቱን አሳይቶ ነበረ፣ ግብም አስቆጥሮ ነበረ። ነገር ግን ማድሪዶች ከዛ በኋላ አንሰራርቶ ጨዋታውን አሸንፈው ወደ ቀጣዩ ዙር ማለፋቸውን አረጋግጧል። ሁለተኛው ጨዋታ ቪያሪያልን ከባየር ሙኒክ ያገናኘው ጨዋታ ነበረ። ከዚህ ጨዋታ አስቀድሞ ድልድሉ ሲወጣ ባየር ሙኒክ ቀለል ያለ ድልድል ነው የደረሰው። በቀላሉ ወደ ግማሽ ፍጻሜ ይገባል የብዙዎች አስተያየት ነበረ። ነገር ግን በኢስታዲዮ ዴላ ሴራሚካ የነበረውን ጨዋታ የተመለከቱ አንዳንድ ሰዎች ጥርጣሬ ነበራቸው። ባየር ሙኒክ ሊፈተን ይችላል የሚሉ ሀሳቦች ሲሰጡ ነበረ። ኡናይ ኤሜሪ ደግሞ እንደዚህ አይነት የጥሎ ማለፍ መርሃ ግብሮችን በደንብ ያውቁበታል፣ እንዴት አሸንፈው መውጣት እንዳለባቸው። ትናንትም በብዙ የሚከላከል ብዙ የሚታተር ቪያሪያልን ተመልክተን ነበረ። ነገር ግን በቀላሉ እጅ የሚሰጥ አልነበረም፣ ሮበርት ሌቫንዶቭስኪ እስኪያስቆጥር ድረስ ማለት ነው። በመጀመሪያው አጋማሽ በባየር ሙኒክ በኩል 18 ክሮሶች ነበሩ። ይህ ማለት ምን ያክል ቡድኑ ተጠቅጥቆ እንደነበረ የሚያሳይ ነውና ብዙ ኳሶች ወደ መስመር እየወጡ ብዙ ክሮሶች እንደሚደረጉ ለማስከፈት ጥረቶች ነበሩ። ቶማስ ሙለር ትናንት 70ኛው ደቂቃ ላይ ግልጽ ኳስ አግኝቶ ነበርና ያ ኳስ አሰልጣኝ ዩሊያን ናግልስማንን እጅግ ያበሳጨ አጋጣሚ ነበረ። ቶማስ ይህንን ኳስ ግዴታ ማስቆጠር ነበረበት የሚል አስተያየታቸውን ከሽንፈት ወይም ከተሰናበቱ በኋላ አስተያየታቸውን ሰጥተዋል። ትናንት በብዙ መመዘኛ ባየርን የተሻለ ነበረ። ነገር ግን ክፍተት የማይሰጠው ቪያሪያል አንድ ግብ 88ኛው ደቂቃ ላይ አግኝቶ አስቆጥሮ እሱን እንደዚህ ወደ ቀጣይ ዙር እንዲያልፍ አስችሏቸዋል። ሞሊቶ እዚህ ጨዋታ ላይና በመጀመሪያው ጨዋታ ላይ ለየት ያለው አጋጣሚ ሁለት on target ወይም ኢላማቸውን የጠበቁ ሙከራዎችን አድርገው በሁለቱ የደርሶ መልስ ጨዋታ ሁለቱም ወደ ግብነት ተቀይሯልና ምን ያክል efficient ወይም ስል የሆነ ቡድን እንደሆነ በቪያሪያል በኩል ተመልክተናል። ባየር ሙኒክ ግን ዋንጫውን ለማንሳት እድል ከነበራቸው ቡድኖች አንደኛው ነበረ። ሳይሳካለት ከሩብ ፍጻሜ ለመሰናበት ተገድቷል። ስለዚህ አሰልጣኝ ዩሊያን ናግልስማን ምናልባት የዘንድሮ የውድድር ዓመት የጀርመን ቡንደስሊጋና ሌላ ዋንጫ ማሳካት እድል ካልሆነ በስተቀር የአውሮፓ ቻምፒየንስ ሊግ ዋንጫን ለቡድኑ ማስገኘት አይችሉም። ዛሬ የአውሮፓ ቻምፒየንስ ሊግ የመልስ ጨዋታዎች በሩብ ፍጻሜው ይደረጋሉ። አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ ማንቸስተር ሲቲን ምሽት 4 ሰዓት ይገጥማል። ይህ ጨዋታ በመጀመሪያው ዙር ብዙዎቻችን በተለይም ደግሞ የአትሌቲኮ ማድሪድን የመከላከል እንቅስቃሴ የተመለከትንበት፣ ማንቸስተር ሲቲ ድሎችን ለመፍጠር ብዙ የተቸገረበት፣ ነገር ግን ወሳኝ አንድ ግብ አስቆጥሮ በዛው ጨዋታውን የጨረሰበት፣ አትሌቲኮ ማድሪድ አንድም ኢላማውን የጠበቀ ሙከራ ሳያደርግ 90 ደቂቃ ያለቀበት መርሃ ግብር ነበረ። ከዚህ ጨዋታ ጋር በተያያዘ ወሳኙ ወይም ትልቁ ዜና ለማንቸስተር ሲቲ ወሳኙ ተከላካይ ሩበን ዲያሽ ከ6 ሳምንታት በኋላ ወደ ሜዳ መመለሱን አሰልጣኝ ፔፕ ጓርዲዮላ አረጋግጧል። በጨዋታው ይሰለፋል ተብሎ ነው የሚጠበቀው። ጓርዲዮላ አትሌቲኮ ማድሪድ እንደ መጀመሪያው ጨዋታ ይከላከላል ብዬ አላምንም የሚል አስተያየቱን ሰጥቷል። ጠንካራ ፉክክር ግን በዛሬው ጨዋታ እንደሚጠብቀው ስፔኑ አሰልጣኝ አልደበቀም። ጋብሪኤል ጄሱስ በጨዋታው እንደማይሰለፍ ተገልጿል በቅጣት ምክንያት። ከዚህ ውጪ ኮል ፓልመር አጠራጣሪ እንደሆነ ነው የተገለጸው። አሪጎ ሳኪ የቀድሞ የኤሲ ሚላን አሰልጣኝ እንደዚሁም ደግሞ ማርኮ ቫን ባስተን የቀድሞ የሚላን ተጫዋች ከአትሌቲኮ ማድሪድ ያጨዋወት መንገድ ጋር በተያያዘ አሰልጣኝ ዲዬጎ ሲሞኔን ተችተው ነበርና አሰልጣኝ ዲዬጎ ሲሞኔ ለዚህ ትችታቸው ምላሽን ሰጥቷል። ማውራት እንደ ማውራት ቀላል አይደለም፣ ሜዳ ላይ ገብቶ ስራዎችን መስራት። እኔ ስለ ሌሎች አሰልጣኞች negative የሆነ ወይም አሉታዊ የሆነ አስተያየትን አልሰጥም፣ እንደዚህ አይነት ነገር ማድረግ የለባቸውም የሚል አስተያየቱን ሰጥቷል። ማንቸስተር ሲቲ ይህንን ጨዋታ አሸንፎ አሰልጣኝ ፔፕ ጓርዲዮላ የሚፈልገው ዋንጫውን ማሳካት ይችላል ወይ? በእጅጉ የሚጠበቀው ጉዳይ ነው። ዛሬ እነ ኬቨን ደብሮይነ ጫና ይፈጥራሉ ተብሎ ነው የሚጠበቀው። ሁለተኛው ጨዋታ ሊቨርፑልን ከቤንፊካ የሚያገናኘው መርሃ ግብር ነው። ይህ ጨዋታ በስታዲዮ ዳሉዝ ተከናውኖ 3-1 በሆነው ውጤት ሊቨርፑል አሸንፎ ነው ወደዚህኛው ጨዋታ የመጣው። አንጻራዊ ቀለል ያለ ስራ ይዞ የመጣ ይመስላል። ነገር ግን የትናንቱን የቼልሲና የሪያል ማድሪድ ጨዋታን የተመለከተ ቀድሞ መርሃ ግብሩ ተጠናቋል ተብሎ ነበር። ነገር ግን ብርቱ ፉክክር የተመለከትንበትና ቼልሲ አሳዛኝ ተሸናፊ የሆነበትን መርሃ ግብር ተመልክተናል። ቤንፊካ ደግሞ ተጽዕኖ ማሳደር የሚችል ቡድን እንደሆነ ባለፉት መርሃ ግብሮች ተመልክተናል። አሰልጣኝ የርገን ክሎፕም ይህንን አስተያየት ነው የሰጡት። በቀጣይ ቅዳሜ ክለባቸው ሊቨርፑል ከማንቸስተር ሲቲ በኤፍኤ ካፕ ግማሽ ፍጻሜ ጨዋታውን ያከናውናልና የዛ ጨዋታ እያሰብን የቡድን ምርጫ ላይ አንሳተፍም የሚል አስተያየታቸውን ሰጥቷል። ስለዚህ ቋሚ ተጫዋቾቻቸውን ዛሬ ሊጠቀሙ እንደሚችሉ ፍንጭ ሰጥቷል። ነገር ግን fresh የሆኑ ተጫዋቾች ካሉን እነሱንም እንመለከታለን ብለዋል። ስለዚህ የተወሰኑ ተጫዋቾች ቅያሬ ሊኖር ይችላል። ከማንቸስተር ሲቲ በተደረገው የሊጉ ጨዋታ ያልተሰለፉት እነ ሩበን ዲያሽ፣ እነ ናቢ ኬታ፣ እነ ሮበርቶ ፈርሚኖ በዛሬው ጨዋታ የሚሰለፉ እድል ሊኖር እንደሚችል ብዙዎች ተማምኗል። Super important game ነው የሚል አገላለጽን አሰልጣኝ የርገን ክሎፕ ተጠቅሟል። በቤንፊካ በኩል ይህንን እያሰቡ እንደሚመጡ እርግጠኛ ነን፣ ስለዚህ ተጠንቅቀን መጫወት አለብን ብሏል። የተሟላ የቡድን ምርጫ እንዳላቸውም አሰልጣኙ ተናግሯል። ከጉዳት ጋር በተያያዘ የሚያጡ ተጫዋች የለም ማለት ነው። ራፋ ሲልቫ ወሳኙ ፖርቱጋላዊ መስመር ተጫዋች በዚህኛው ጨዋታ ለቤንፊካ እንደማይሰለፍ ተረጋግጧል። እነዚህ ጨዋታዎች ምሽት ላይ ይከናወናሉ። 8222 ላይ በርከት ያሉ ሀሳቦች ናቸው የደረሱን። ለቼልሲ ውድቀት ተጠያቂው ቤንዜማና ፊፋ ናቸው የሚል አስተያየትነት ታደሰ የተባለ አድማጫችን አንስቶልናል። በ0911 85 ብሎ በ69 የሚጠናቀቅ ስልክ በኢትዮጵያ ቡና ድል መደሰቱን የገለጸልን አድማጫችን ነው። ሌሎች አድማጮቻችንም እንደዚሁ ሀሳቦቻቸውን አድርሰውናል። እንደዚሁ ከአርባ ምንጭ ከተማ ጋር በተያያዘ ስንተኛ ደረጃ ላይ ነው የሚገኘው ብትነግሩኝ የሚል ጥያቄ ደርሶናል። ስለ ሊቨርፑል አዲስ ነገር ካለ ንገሩኝ ያለም አድማጫችን አለ። አብዲ ነኝ ከአርሲ ያለ አድማጫችን ነው። ከዚህም በተጨማሪ እንደዚሁ ሌሎች አስተያየቶችም ደርሰውናል። በርከት ያሉ ሀሳቦች ስለሆኑ ነው። ፋሲል ከነማ ዛሬ አሸንፈው ወደ ቀደመ ብቃቱ ይመለሳል የሚል አስተያየትን አሹ የተባለ አድማጫችን ከጎንደር አድርሶናል። ከሊቨርፑል ጋር በተያያዘ አዲስ ነገር የጠየቁን አድማጮቻችን አሉ። ናቲ የተባለ አድማጫችንም ከደብረ ብርሃን እንደዚሁ መልእክት ልኮልናል። ሌሎችም አድማጮቻችን እንደዚሁ ሀሳባቸውን አድርሰውናል። አጫጭር ጉዳዮችን ስንመለከት ፈርናንዲንሆ የማንቸስተር ሲቲ ወሳኙ የአማካይ መስመር ተጫዋች በ36 ዓመቱ ከቡድኑ ጋር እንደሚለያይ አረጋግጧል። 2013 ላይ ከሻክታር ዶኔትስክ ነበር ወደ ማንቸስተር ሲቲ የመጣው። ከዛ በኋላ አስደናቂ ብቃቱን ሲያሳይ ቆይቷል። አሁን ግን ከፔፕ ጓርዲዮላ ጋር ተነጋግሮ ከቡድኑ ጋር ለመለያየት መስማማቱን አስታውቋል። እግር ኳስን በመደበኛነት መጫወት ፈልጋለሁ፣ ወደ ሀገሬ እመለሳለሁ። ይህንን ደግሞ ከቤተሰቦቼ ጋር ነው የተማከርኩት ብለዋል። አሰልጣኝ ፔፕ ጓርዲዮላ ግን የተጫዋቹ ውሳኔ እንዳስደነገጠው አስተያየቱን ሰጥቷል። ሙሉጌታ።